الحمد لله وحده والصلاة والسلام على من لا نبي بعده وعلى آله وأصحابه ومن تبعهم بإحسان إلى يوم الدين وبعد። السلام عليكم ورحمة الله وبركاته። يا جماعة إن شاء الله شروط لا إله إلا الله የሚባለውን ነገር ምን ያክል አውቀናል፣ ምን ያክል ተግባራዊ አድርገናል የሚለውን እናያለን ማለት ነው። የላኢላሃ ኢለላህ ሸርጦች 8 ናቸው። ከነዛ ውስጥ የመጀመሪያው አልዕልም እውቀት ነው። እውቀት ከሌለ ሁሉም ነገር የለም። ካለ እውቀት የሚሰራ ነገር መጨረሻው ውድቅ ነው ማለት ነው። ስለዚህ እውቀት ነው። ስለ ላኢላሃ ኢለላህ ምን ያክል እናውቃለን የሚለውን ራሳችን እንድንፈትሽ ይረዳናል ማለት ነው። عن عثمان بن عفان رضي الله عنه أن النبي صلى الله عليه وسلم يقول: من مات وهو يعلم أنه لا إله إلا الله دخل الجنة. رواه مسلم. ዑስማን ባስተላለፉት ሐዲስ መልካም ስራቸውን አላህ ይውደድላቸውና አላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል አሉ። እርሱ ከአላህ ውጭ በሐቅ የሚመለክ አምላክ እንደሌለ አውቆ የሞተ ጀነት ገባ ብለዋል። ስለዚህ ላኢላሃ ኢለላህን ምን ያክል አውቀናታል? ላኢላሃ ኢለላህ ማዕናዋ የምታስፈርደው ነገር አንድ ሰው ላኢላሃ ኢለላህ ካለ ምን በሱ ላይ ግድ ይሆንበታል? ምንስ ሊሰራ ይገባዋል የሚለውን ማወቅ ግድ ይለዋል ማለት ነው። ሁለተኛ አልየቂን እርግጠኝነት ማለት ነው። እሱም የጥርጣሬ ተቃራኒ ማለት ነው። የጥርጣሬ ተቃራኒ። የቁል ላሁ ጀለ ወዐላ ኢነማ ልሙእሚኑነ አለዚነ አመኑ ቢላሂ ወረሱሊህ ሱመ ለም የርታቡ። አላህ ሱብሓነሁ ወተዓላ በተከበረ ቁርአኑ እንዲህ ይለናል፣ እውነተኛዎቹ ምዕመናን እነዚያ በአላህና በመልእክተኛው ያመኑት ከዚያም ያልተጠራጠሩት ብቻ ናቸው ይለናል። ስለዚህ ላኢላሃ ኢለላህ ስንል ከአላህ ሱብሓነሁ ወተዓላ ውጭ በሐቅ የሚመለክ ጌታ የለም ስንል ሌላ ጌቶች ይጠቅማሉ ወይም ደግሞ የሚመለኩ አሉ የሚል ጥርጣሬ መኖር የለበትም። የቂን እርግጠኝነት መኖር አለበት ማለት ነው። ሶስተኛ አልኢኽላስ ወይም ደግሞ ጥርት ማድረግ ለጥቅማ ጥቅም ወይም ደግሞ ራስን ለመጠበቅ መሆን የለበትም። አንድ ሰው ላኢላሃ ኢለላህ ሊል ይችላል፣ እገደላለሁ ጂሃድ ላይ ሆኖ ሊሆን ይችላል። ነገር ግን ያንን አስበ መሆን የለበትም። ጥርት ማድረግ አለብን። የቁሉ ላሁ ጀለ ወዐላ ፈዕቡድ ላሃ ሙኽሊሰን ለሁ ዲን። አላህን ሃይማኖትን ለእርሱ ብቻ ያጠራህ ሆነህ ተገዛው ይለናል አላህ ሱብሓነሁ ወተዓላ። ማንኛውንም የምንሰራውን ስራ ለአላህ ሱብሓነሁ ወተዓላ ብቻ ማድረግ አለብን። በተለይ ደግሞ ላኢላሃ ኢለላህ ብለን ስናምን ጥርት አድርገን ለአላህ ሱብሓነሁ ወተዓላ ብቻ መሆን አለበት። አራተኛው አሽርክ እውነተኝነት። አንድን ነገር ስንመሰክር በእውነት መሆን አለበት። ላኢላሃ ኢለላህ ስንል በእውነት ያምን መሆን አለበት ማለት ነው። ይህ ሲድቅ የሚባለው ነገር የውሸት ተጻራሪ ወይም ደግሞ ተቃራኒ ነው። عن أنس رضي الله عنه أن النبي صلى الله عليه وسلم قال: ما من أحد يشهد أن لا إله إلا الله وأن محمدا رسول الله صدقا من قلبه إلا حرمه الله على النار. متفق عليه.
አንድም የለም ከአላህ ውጭ በሐቅ የሚመለክ ጌታ፣ እንዲሁም መሐመድ የአላህ መልእክተኛ ናቸው ብሎ በእውነት ከቀልቡ የመሰከረ አላህ በእሳት ላይ እርም ቢያደርገው እንጂ ይላሉ። ስለዚህ የምንሰራውን ስራ እነዚህን ሸርጦች ላኢላሃ ኢለላህ ስንል አንድ ሰው ላኢላሃ ኢለላህ ማለቱ ብቻ ጥቅም ስለሌለው ምን የምታስፈርደው ነገር አለ፣ ምንስ መጠንቀቅ የሚገባን ነገር አለ የሚለውንም ከዚሁ ጋር አያይዘን ማወቅ ይገባናል ማለት ነው። ላኢላሃ ኢለላህ ስምንት ሸርጦች አሏት። መጀመሪያ ሊሟሉ የሚገባቸው ከነዛ ውስጥ አራቱን አይተናል። ኢንሻአላህ አራቱን ደግሞ በቀጣይ የምንጨርሳቸው ይሆናል ማለት ነው። አላህ በሰማነው ተጠቃሚ አላህ አድርገን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።